ألم تر إلى الذين خرجوا من ديارهم وهم ألوف حذر الموت فقال لهم الله موتوا ثم أحياهم إن الله لذو فضل على الناس ولكن أكثر الناس لا يشكرون።
በድሮ ጊዜ አንድ ዓሊም ይታመማል። ከዛ ወደ ሐኪም ዘንድ ሲሄድ ሐኪሙም ደግሞ እግሩ መቆረጥ እንዳለበት ይነግረዋል። እግሩ የሚቆረጠው ደግሞ በዛን ዘመን እንዳሁን ቴክኖሎጂ አልተስፋፋምና አረቄ ጠጥቶ እግሩ እንዲቆረጥ ሲነግረው ያ ዓሊም ደግሞ አረቄ እንደማይጠጣና ሶላት ሲሰግድ እግሩ እንዲቆርጡት ይነግራቸዋል።
ቢስሚላህ ሰላቱ ሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም ወባዕድ ኢክወቲ ወአክዋን ሰላሙላሂ ዐለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማም ሻፊዒ መርከዝ ተማሪዎች እንዲሁም የዙልፊቃር ቲዩብ ተመልካቾቻችን እንደምን ሰነበታችሁ? ዛሬ በየእሁድ የሚቀርበው ፕሮግራማችን ሶላት በሚል ርዕስ እነሆ ጀምሯል። ፕሮግራማችንን ከመጀመሪያው እስከ ፍጻሜ ድረስ እንድትከታተሉ እየጋበዝናችሁ ወደ ፕሮግራማችን እናልፋለን። የመጀመሪያው ፕሮግራማችን እንደሚሆነው በአማርና በተዋበ ድምጿ መታ መድረኩን ሽብርቅርቅ የምታደርግልን እህታችን ሱመያ አህመድ فلتتفضل مشكورة ومأجورة። እሺ ሱመያ፣ አሰላሙ አለይኩም።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነኝ።
ከፕሮግራምሽ በፊት ፈቃደኛ ከሆንሽ አንዳንድ ጥያቄዎች ልጠይቅሽ ነበር።
ጠይቂኝ።
እሺ ባትይም ጠይቅሽ ነበር። እሺ ግን ፈቃደኛ ሆነሻል። እንግዲህ የመጀመሪያው ጥያቄ ለአንድ ቀን ኡስታዝ ብትሆኚ ምን ታደርጊያለሽ?
ልጆቹን እየገረፍኩ አቀራቸዋለሁ።
እየገረፍሽ? ሌላሳ? በቃ መግረፍ ብቻ ነው?
በስነ ስርዓት አቀራቸዋለሁ።
እሺ፣ እኛ መርከዝ ውስጥ ከገባሽ ምን ምን ጥቅሞችን አገኘሽ?
ስለ ሃይማኖቴ ብዙ እውቀቶችን አግኝቻለሁኝ። ቁርአንንም እዚሁ ጨርሻለሁኝ።
ማሻአላህ። እሺ፣ አይበቃም። ወደ ፕሮግራምሽ ግቢሽ።
ቢስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ ባዕድ ኢኽወቲ ወአኽዋት፣ አሰላሙ ዐለይኩም ወረህመቱላሂ ወበረካቱ። እኔ የማቀርብላችሁ ቁርአን ነው። أعوذ بالله من الشيطان الرجيم. حافظوا على الصلوات والصلاة الوسطى وقوموا لله قانتين. فإن خفتم فرجالا أو ركبانا فإذا أمنتم فاذكروا الله كما علمكم ما لم تكونوا تعلمون. والذين يتوفون منكم ويذرون أزواجا وصية لأزواجهم متاعا إلى الحول غير إخراج. فإن خرجن فلا جناح عليكم فيما فعلن في أنفسهن من معروف والله عزيز حكيم. وللمطلقات متاع بالمعروف حقا على المتقين. كذلك يبين الله لكم آياته لعلكم تعقلون. ألم تر إلى الذين خرجوا من ديارهم وهم ألوف حذر الموت فقال لهم الله موتوا ثم أحياهم إن الله لذو فضل على الناس ولكن أكثر الناس لا يشكرون. وقاتلوا في سبيل الله واعلموا أن الله سميع عليم. من ذا الذي يقرض الله قرضا حسنا فيضاعفه له أضعافا كثيرة والله يقبض ويبسط وإليه ترجعون. صدق الله العظيم.
ተክቢር አይሰማም። ተክቢር። ማሻአላህ። እንግዲህ ሱመያ በአማርና በተዋበ ድምጿ መድረኩን ሽብርቅ አድርጋልናለች። እንግዲህ ከቁርአን በኋላ ዳዕዋ ያስፈልገናል። መካሪያችን ዳኢያችን እስኪ ወደ መድረክ በተክቢራ ላኢላሃ ኢለላህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ሰላም አለይኩም ሰሚራ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነኝ።
ከፕሮግራምሽ በፊት ጥያቄዎችን ጠይቅሽ ነበር ፈቃደኛ ከሆንሽ ማለት ነው።
ባይሆን ቀለል ቀለል ያለ ጥያቄ ብትጠይቂኝ ደስ ይለኛል።
እሺ፣ ያው ለማቅለል ሞክራለሁ። ያው ጥያቄ ደረቅ ነው፣ ምርጫ ምናምን የለውም። እሺ፣ በመጀመሪያ እኛ መርከዝ ውስጥ አሁን ብዙ አይነት አዝካሮችን እንዘክራለን አይደለ?
አዎ።
እሺ፣ ከምንዘክራቸው አዝካሮች ውስጥ አንዱን በይልን፣ ከዛ ለምን እንደምንዘክረው ጥቅሙን ትነግሪናለሽ።
ረዲቱ ቢላሂ ረባ ወቢልኢስላሚ ዲና ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያ። ይሄንን ጧትና ማታ ሶስት ሶስት ጊዜ ያለ ሰው አላህ የፈለገውን የሚወደውን ነገር ያደርግለታል።
ማሻአላህ፣ እኔም አላውቀው ነበር አወቅኩ ጥቅሙን። ወደ ቀጣይ ጥያቄ፣ በህይወትሽ ያጋጠመሽን አስቂኝም ሊሆን ይችላል ወይ አሳዛኝም ሊሆን ይችላል ገጠመኞችን እስኪ አጫውችን።
እኔ አላስታውስም።
አሳዛኝ ምንም የለም?
የለኝም።
እሺ በቃ ጥያቄ አላብዛብሽ፣ አቅይልኝ ስላልሽኝ ወደ ፕሮግራምሽ።
ቢስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዕድ አሰላሙ ዐለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ዛሬ ስለ ሶላት መስፈርቶች አጠር አድርገን እናያለን። شروط الصلاة የሶላት መስፈርቶች تسعة ዘጠኝ ናቸው። الإسلام ኢስላም መሆን፣ والعقل ጤነኛ መሆን፣ والتمييز መለየት፣ ورفع الحدث ውዱ የሚያስፈታን ነገሮች ማስወገድ፣ وإزالة النجاسة ነጃሳን ማስወገድ፣ وستر العورة እፍረተ ገላን መሸፈን፣ ودخول الوقت ሰዓትን መጠበቅ፣ واستقبال القبلة ወደ ቂብላ መዞር፣ والنية መነየት ናቸው። አንድ ሰው ሶላትን መስገድ ከፈለገ እነዚህን ዘጠኝ ነገሮች ማሟላት ግዴታ ነው። እነዚህን ዘጠኝ ነገሮች ካላሟላ አላህ ዘንድ ሶላቱ ተቀባይነት የለውም። አንድ ሰው የተለያዩ ኢባዳዎችን ይሰራል፣ ሀጅ ያደረገ ወይም የአላህን ቤት ይሰራል፣ ምስኪኖችን ይረዳል። ነገር ግን ፈጽሞ ሶላትን አይሰግድም። ያ የሰራው መልካም ስራ ወይም የሰራው ኢባዳ አላህ ዘንድ አንዱም ተቀባይነት የለውም። ሁሉም ከንቱ ነው። ምክንያቱም ይሄ ቤት ያለዚህ ምሰሶ ይቆማል?
አይቆምም።
አይቆምም አይደል? ስለዚህ ሶላትም ጥሩ ስራም ያለ ሶላት ልክ እንደዚህ እንደ ቤት ነው። መልካም ስራ ያለ ሶላት አይቆምም። ስለዚህ ሶላትን አጥብቀን እንስገድ። በዚህ አጋጣሚ አንድ ታሪክ ልንገራችሁና ሰዓቱም አጭር ስለሆነ ይበቃኛል። በድሮ ጊዜ አንድ አሊም ይታመማል። ከዛ ወደ ሐኪም ዘንድ ሲሄድ ሐኪሙም ደግሞ እግሩ መቆረጥ እንዳለበት ይነግረዋል። እግሩ የሚቆረጠው ደግሞ በዛን ዘመን እንዳሁን ቴክኖሎጂ አልተስፋፋምና አረቄ ጠጥቶ እግሩ እንዲቆረጥ ሲነግረው ያ ዓሊም ደግሞ አረቄ እንደማይጠጣና ሶላት ሲሰግድ እግሩ እንዲቆርጡት ይነግራቸዋል። ዶክተሩን በመገረም ሶላት ስትሰግድ ብንቆርጥ እኮ ያመሃል፣ ምንም normal ነው እንትን የለውም ሲለው ያ ዓሊም እንደዚህ አለው፣ እኔ ሶላትን ስሰግድ ስለ ዱንያ ነገር ምንም ነገር ስለማላስብ ያኔ ብቆርጡኝ ህመሙም አይሰማኝም ማለት ነው። አያችሁት የሶላት ክብደት ምን ያህል እንደሆነ። እኛስ ሶላትን ስንሰግድ የዱንያን ነገር ሁሉ ረስተን አላህ ፊት እንደቆምን አድርገን ነው የምንሰግደው? ጥያቄያችሁን በ comment ላይ አስቀምጡልን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሂጂ ሀይ ተክቢር በደንብ ተክቢር። አዎ እንደዚህ እንዛለቃለን እየጮኻችሁ ማለት ነው። እሺ በቀጣይ እንግዲህ የምታቀርብልን እህታችን ልገጣጥም ልገጣጥም እያለች ነው። እሺ እህታችን መግፊራ ጀማል መታ ግጥሟን ታሰማናለች። ወደ መድረክ። ላኢላሃ ኢለላህ ላኢላሃ ኢለላህ ሙሐመድ ረሱሉላህ። ሰላም አለይኩም መግፊራ ጀማል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነኝ።
ስምሽ ረዘመብኝ መግፊራ ጀማል። ይሄን ሁላ ከምል አጠር አድርጌ የምለው የለም።
የፈለግሽው ማለት ትችያለሽ።
እንዴት ልበልሽ? ጓደኞችሽ እንዴት ነው የሚሉሽ?
መክፎ።
እሺ መክፎዬ፣ ፈቃደኛ ከሆንሽ አንዳንድ ጥያቄዎች ልጠይቅሽ ነበር።
ፈቃደኛ ነኝ።
እሺ ገጣሚ መሆን ነው የምትፈልጊው? ገጣሚ መሆን ትፈልጊያለሽ?
አልፈልግም።
ለምን? አትፈልጊም? አትፈልጊም በቃ እሺ። ምን መሆን ነው ታዲያ የምትፈልጊው?
ዶክተር።
ዶክተር። ዶክተር ለመሆን ምን አነሳስቶሽ ነው?
የተለያዩ የታመሙ ሰዎችን ለማዳን ከአላህ
አሁን ለምሳሌ ምን አይነት የታመመ ሰው አይተሽ ነው በቃ እኔ በቃ ዶክተር መሆን እፈልጋለሁ ብለሽ የተነሳሳሽ?
የታመመ ሰው አላየሁም።
እሺ በቃ አርአያ የምታደርጊው ዳኢ አለሽ? ማለት በጣም በቃ እንደሱ የሆነ የምትወጂው ዳኢ?
ኡስታዝ ኑሩ ቱርኪ።
እ?
ኑሩ ቱርኪ።
እኛም እንወደዋለን። እሺ በቃ ወደ ፕሮግራምሽ።
ቢስሚላህ አሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም ወበዕድ አሰላሙ ዐለይኩም ወራህመቱላሂ ወበረካቱ። እኔ ዛሬ ይዤላችሁ የመጣሁት ግጥም ነው። የግጥሜ ርዕስ የኢስላም ምሰሶ። ከማመን በኋላ ያለብን ግዴታ ሶላትን መስገድ ነው፣ በጧትም በማታ። እንደ ቀላል ነገር ዛሬ ላይ የተውነው የጀነት በሮችን መክፈቻ ቁልፍ ነው። ይቺኑ ሶላትን ረሱል ሲገልጿት የአይኔ ማረፊያ ነበረ የሚሏት፣ ከአላህ ጋር እኛን የሚያስተዋውቀን፣ ንጽህናችንን የሚጠብቅልን፣ ባርነታችንን የሚያረጋግጥልን ትልቅ ምንዳ አለው ይህ ስግደታችን። አደራ አደራ እናስተውል ስለዚች ሶላት፣ ከሃዲና አማኝን የምትለይ ናት። ሊከፍር ይችላል እሷን የተዋት፣ ቢለያይም እንኳን የኩፍሩ አይነት፣ ቢለያይም እንኳን የኩፍሩ አይነት። ስለዚህ እንስገድ ሁሌም ሶላትን፣ ሰዓቱን ጠብቀን መስፈርቱን አሟልተን፣ ሳንሰለች እንስገድ ምንዳውን ፈልገን፣ ሳንሰለች እንስገድ ምንዳውን ፈልገን።
ተክቢር ተክቢር! ማሻአላህ ግጥሙ በጣም ደስ ይላል። እኔንም ወስዶ ነበር ተነሳሁ እንጂ። አሁን እንግዲህ ዳዕዋ በተግባር ነው። ትንሽ ይቀራቸዋል። እስኪ እስከዛ ታሪክ ልንገራችሁ። ታሪክ እስኪ የሚፈልግ እጅ አውጣ መጀመሪያ። ሁሉም አውጥቷል። ስለዚህ በቃ እነግራችኋለሁ። በድሮ ጊዜ ሁለት ባልና ሚስት ነበሩ። ከዛ ሚስት ትታመማለች። ጅን ነው የያዛት። ጅን ይዟ በጣም ትታመማለች። ጅኑ አሊም ይመጣል፣ ይቀራባታል፣ ይቀራባታል። በቃ ሊለቅ አልቻለም። ከዛ ጅኑ መናገር ይጀምራል። ለምን እንደማትለቀው ሲባል አሁን ከዚህ እንኳን ብለቅ ወደ ሚስቲቱ እሄዳለሁ ይላል። ከዛ ሸሁን በመደናቀጥ ለምንድነው ወደ ሚስት የምትሄደው አለው። ሲለው ለምንድነው ወደ ሚስቱ የምትገባው ሲለው ከዛም በኋላ እሱ ደግሞ እሱ እኮ የኛው አምሳያ ነው፣ አይሰግድም፣ ጭራሽ ሰግዶም አያውቅም አለው። ሲለው ከዛ ሸሁ በጣም በመደናቀጥ ባልየው ጋር ይሄዳል። ከዛ ባልየው ጋር ሄዶ አሰግድም እንዳንተ ሲለው በቃ እሱ አፈረና እሰግዳለሁ ኧረ ምናምን አለ። ከዛ እንደገና ነገረው፣ ጅኑ እንደዚህ እንደዚህ ብሏል ብሎ ሲነግረው ከዛ ባልየው በጣም በመደናገጥ ኦዶ አድርጎ ቶሎ ወደ መስጊድ ሂዶ ሶላቱን ይሰግዳል። ከዛም በኋላ በጣም በቃ መስገዱም ይጀምራል ማለት ነው። ከዛ ሚስት ሸሁ ጋር ትደውልና በጣም ካመሰገነ በኋላ በጣም ከዛ ከምስጋና ካቀረበ የለ በኋላ አረ ባሌ እኮ በጣም ተስተካክሏል፣ ሶላት አንድ ቀን ሶላት አልፎት አያውቅም፣ አረ እንደውም የመስጊድ በር ከፋች ነው አለች። ከዛ ሸሁን በጣም እየሳቁ ከዛ አይ ለካ የሰው ልጅ አላህን ሳይፈራ ጅን ይፈራል ያለና አሉና አሉ አሉ። ከዛ ባልየውም ይስተካከላል ማለት ነው። እዚህ ጋር የሚገርማችሁ ነገር ደግሞ ሚስት ጅን አልያዛትም ነበረ። ባልየው አልሰግድም ሲላት ሸህየው ጋር ሂደው የፈጠሩት መላ ነበረ። ሴት ልጅ መላ ሲባል አልሰማችም? ለዚህ ነው እኮ።